ኤፍራታና ጽዮን በማምለጣቸው እጅጉን በጣም ደስ ብሎናል ማለት ነው። እንግዲህ ከጥላቶቻቸው አምልጠው ኤፍራታም ወደ ጓደኛዋ ጋር ሄዳለች ማለት ነው። ጽዮንም ወደ ቤተሰቦቿ ገብታለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንደምናችሁ? እኔ ሰላም ነኝ አልሐምዱሊላህ። ቻናሌን subscribe አድርጉልኝ። ቅንነት ለራስ ነው። ቻናሌ አዲስ ነው እና subscribe በማድረግ አብራችሁኝ ትሆኑ ዘንድ በአክብሮት ጋበዝኳችሁ። እህት ወንድሞቼ፣ ውድ ቻናሌ ቤተሰቦች እንግዲህ ዛሬም በአዲስ ርዕስ ተመልሼ መጥቻለሁ። እሱም ማነው? በሀረግ ድራማ ነው ማለት ነው። እንግዲህ ሀረግ ድራማ ተቀን ወደ ቀን እያጓጓን መጥቷል ሁላችንንም። እንግዲህ የፉዬ በማምለጧ መቼም ሁላችንም ደስ ብሎናል። ከዛ ሁሉ መከራ፣ ከዛ ሁሉ ስቃይ፣ ከዛ ሁሉ መከራ ወጥታ እንግዲህ ያው ወደ ቤተሰቧ ወደ ቤቷ ባትመለስም፣ ከናታ ጋር ባትገናኝም፣ እንግዲህ ከጓደኛዋ ወይም ከወንድሟ፣ እሷ የማታውቀው ወንድሟ ከዳጊ ጋር ተገናኝታለች። ከሱ ቤት ማረፍ ብላለች ማለት ነው። እና እንግዲህ ያው ሀፌት የሚያስፈራ ነገር ያሳየን ምንድን ነው? ጽዮንና ወንድሟ እንዲሁም ጓደኛው የናታን ጓደኛ በአንድ ቦታ ቆመው ፎቶ ደርሶታል። ምናልባት ያንንም ልጅ ሀፌት ይመስለኛል ያሳሰረውና እንዴት ሆኖ ለምን የሚል ጥያቄ አንስቶ እንዴት ከሱ ጋር ሊገናኝ ቻለ በሚል ሁኔታ እየተወዛገበ እያየው ነበር። እና ምንድን መሰላችሁ፣ ድጋሚ ምናልባት ናታንን የሚያግተው ይመስላል ሁኔታው። ብቻ ናታንን ካገኘው፣ ምክንያቱም በወረቀቱም ስለተበሳጨ፣ ኤፍራታም ስላመለጠች፣ ኤፍራታ ደግሞ ሀፌትን ስላየችው ታጋልጠኛለች ብሎ ስለሚፈራ ምናልባት ድጋሚ አሁንም ቢያገኛት ግድያ ድረስ ሊያደርስ ይችላል ማለት ነው። እና እንግዲህ ናታን ብቻ እኔ እንጃ፣ እንደኔ ግምት ናታንን ካገኙት የሚያግቱት፣ የሚያሰቃዩት፣ በጣም ብዙ ነገር የሚያደርሱበት ይመስለኛል። እንግዲህ እንደዛ ከሆነ በጣም ያስጠላል። ከአሁን በኋላ ድጋሜ ከዛ ቤት አሁንም አንድ ሰው ካገቱ በጣም ያስጠላል። የምንፈልገው ድራማውም የሚያምረው ለእኛም ተስፋ ትምህርት የምንወስድበት፣ ተስፋ የምናረግበት የሀፌትና የግብረ አባሮቹ ሴራ ወጥቶ እንደውም የዛች የሉሊት የዚህ ቤተሰብ የነናታን ቤተሰብ ደግሞ በደስታ የሚሞላበት፣ በፍቅር የሚሞላበት ጊዜ ነው የናፈቀን ማለት ነው። እና እንግዲህ ያው ሉሊትም ወይኔ ካሁን በኋላ በቃ አለቀልኝ፣ በቃ መሞቴ ነው ምናምን እያለች ነበረ። እንግዲህ ያው ምን መቼ አይቀርላትም። ዛሬ ብትደበቅ ሌላ ጊዜ መውጣቱ አይቀርም፣ እውነቱ መውጣቱ አይቀርም። ለኩሊያ መልላችሁ ነው እንግዲህ የሀረግ ድራማ ሁላችንም ልባችንን እየሰቀለን ነው። እስኪ ምን ተማራችሁ እናንተ ከዚህ ትምህርት፣ ከዚህ ድራማ ምን ተማራችሁ? ምንን ተገነዘባችሁ? እና ምን ትምህርት ሰጣችሁ እላችኋለሁ። ይሄ ጥያቄ ነው። ከቻላችሁ comment box ላይ ያስቀምጡልኝ ማለት ነው። እና ሲቀጥል እንግዲህ የናታን ጓደኛ ጽዮንን እንዴ ናቶች ናት እንዴ እህትህ እንደዚህ አይነት ጸባይ ነው እንዴ ያላት? በጣም በአግርሞትና እንዴ ለካ እንደዚህ አድርጋ ነው እንደ አንተን እስር ቤት ያስገባች ብሎ ውስጡን በሆነ ነገር ላይ አስመርኩዞት ይመስለኛል። ምናልባት ደግሞ እንግዲህ ተመነቋቆር ፍቅር ሊመጣ ይችላል። ምናልባት የናታን ጓደኛና ጽዮንም ሊፋቀሩ ይችላል፣ ይታወቃል። ምክንያቱም ፍቅር ከመነቋቆር ነው የሚጀምረው ማለት ነው። እና እንግዲህ የዛ ቤት ስቃይ አብቅቶ ብቻ ናታንና ኤፍራት አብረው የሚሆኑበት ጊዜ ነው የናፈቀን። እንግዲህ ቤዝም እንዲያያችኋት ምናልባት ናታን ላይ መስተፋቅር ልታሰራበት እየጠነሰሰች ይመስለኛል። እያሰበችው ነው። ይህን ደግሞ ነገር እየለቃቀመች ባልገባት ነገር ገኒ ናት። በቃ ነገር እንደዚህ እያደረገሽ እኮ ነው፣ አንቺን በዚህ ሁኔታ ሊጎዳሽ እኮ ነው፣ በዚህ ላይ ያደረገሽ እኮ ነው ስትላት ውስጧን በጣም እየኮነኮናት ነው። እና እንግዲህ የቤዛ አዲሷ ጓደኛዋ ያው ነፂም ርቃታለች። ነፂ በአሁኑ ሰዓት ከወንድሟ ጎን በመሆኗ በጣም ደስ ይላል። ነፂም ስለራቀቻት፣ ጽዮን ማለት ነው፣ ስለራቀቻት አሁን ሌላ ጓደኛ ፍለጋ፣ የድሮ ጓደኛ ፍለጋ ሄዳለች ማለት ነው። ያችኛዋ ደግሞ እየተረገመች መስተፋቅር እናሰራበት አስፈላጊ ከሆነ ብላት ያኔ እየደጋገመ በጭንቅላቷ እየመጣባት ነው እና ያን ነገር እያሰበችው ነው ቤዛ። በእውነት መስተፋቅር ካደረገችበትና ናታን ከቤዛ ጋር ከሆነ በጣም ያስጠላል። እንደ ሸይጣን ጆሮ ይደፈን። እንደው እኛ ማንሰማም ይሄንን። እኛ የምንፈልገው ናትና ኤፍራታ አብረው እንደሆኑ ነው ማለት ነው። እና ይሄ መስተፋቅር ምናምን የሰይጣን ስራ ነው፣ አዋጣም ማለት ነው። አሁንም ምናልባት ወይ ሴራው ሊጋለጥባት ይችላል፣ ላይሳካላትም ይችላል። ብቻ ግን ደስ አይልም እንላለን። እንግዲህ ያው በቀጣይ part ናታንም ሳይታገት ኤፍራታም ድጋሜ ሳትያዝ በአንድ እንደሚገናኙ ተስፋ እናደርጋለን። እንግዲህ እንደሚገናኙ ነው ውስጤ የሚሰማኝ። ምክንያቱም ምናልባት አሁን ኤፍራታ ደብቃለች። ናታን በአስመሳይ ጓደኝነት ቀርቦሃል። ማን ነው ያ አጋቹ ማለት ነው ሀፌት እና እሱን ከእሱ ራቅ ብላ መናገር ነበረባት። እሷ ግን ከዛ ይልቅ መደበቅን መርጣለች። መደበቅ አልነበረባት፣ መናገር ነበረባት። እሱ ጓደኛ መስሎ ግን ጠላት ሆኖታል ማለት ነው። እና ይህን